ሰላም፣ የቃና ዜና ቅምሻ ነው። ቃላ ባህሉ ነኝ። የዕለቱ ዋና ዋና ዜናዎች።
የብሔራዊ ምርጫ ቦርድ ስራዎችን እያከናወንን ያለነው ቀጣዩ አገር አቀፍ ምርጫ በህጋዊ ማዕቀፍና በህገ መንግስቱ መሰረት በተያዘለት ጊዜ እንደሚከናወን ታሳቢ በማድረግ ነው አለ። ቦርዱ ዛሬ ከሰዓት አጠቃላይ እያከናወናቸው ባሉ ተግባራት ዙሪያ በሳፋየር አዲስ ሆቴል መግለጫ ሰጥቷል። በዚህ ወቅት የቦርዱ ሰብሳቢ ብርቱካን ሚደቅሳ ሀገር አቀፉ ምርጫ በተያዘለት ጊዜ ይካሄድ እንደሆነ ተጠይቀው ቦርዱ ስራዎችን የሚሰራው የተቀመጠለትን ጊዜ ታሳቢ በማድረግ እንደሆነ ተናግረዋል። ካለው ነባራዊ ሁኔታዎች አንጻር ግን የሚቀየር ነገር ካለ ቦርዱ ሲሟላ እንደሚታይ ገልጿል። የአካባቢና ማሟያ ምርጫን በተመለከተ ደግሞ የተመራጮችና የምርጫ ጣቢያዎች ቁጥር በመስፋቱ ከሀገር አቀፉ ምርጫ በላይ አስቸጋሪ እንደሚያደርገው ሰብሳቢዋ ጠቁመዋል። ምንም አይነት ውሳኔ ለማስተላለፍም የቦርዱ አባላት መሟላት ወሳኝ መሆኑን አስምረውበታል። ቦርዱ ለሀገራዊ ምርጫው ማስኬጃ የተከለሰ የ3.7 ቢሊዮን ብር የበጀት ጥያቄ ለሕዝብ ተወካዮች ምክር ቤት ማቅረቡን አስታውቋል። ከዚህም ውስጥ 900 ሚሊዮን ብር ግምት ያለው እገዛ ከለጋሾች ለማሰባሰብ፣ ቀሪውን ደግሞ በመንግስት ለመሸፈን ታቅዷል። በጀቱ ከባለፈው ሀገራዊ ምርጫ ጋር ሲነጻጸር ከ9 እጅ በላይ ጨምሯል። ይህም በዘንድሮ ምርጫ ነባር ኮረጆዎችን በግልጽ በሚታዩ ኮረጆች ለመቀየር በመታሰቡና በአንድ ምርጫ ጣቢያ የሚቀመጡ ኮረጆዎችን ቁጥር ሁለት ለማድረግ በመታቀዱ መሆኑ ተገልጿል። በተጨማሪም በጀቱ ሲዘጋጅ የመራጮች ቁጥር 53.9 ሚሊዮን እንደሚደርስ ተገምቶ ከዚህም ውስጥ 45.3 ሚሊዮን ሕዝብ ለመራጭነት ይመዘገባል ተብሎ መታሰቡን ቦርዱ በመግለጫው አስረድቷል። የኢትዮጵያ መድኃኒት ፈንድና አቅርቦት ኤጀንሲ የቀድሞ ኃላፊዎች የተከሰሱበትን ወንጀል አልፈጸምንም ሲሉ የእምነት ክህደት ቃል ሰጡ። ባለፈው ሳምንት የኤጀንሲው ዋና ዳይሬክተር ኃይለሥላሴ ቢሆንን ጨምሮ ዘጠኝ የቀድሞ ኃላፊዎች ላይ የመንግስትን ስራ በማያመች አኳኋን በመምራት ሁለት የክስ መዝገብ ተከፍቶባቸው ነበር። የክስ መዝገቦቹ ያለ ጨረታና ያለ ድርድር የ13.4 ሚሊዮን ብር የመድኃኒት አቅርቦት ውል ሲትረስ ኢንተርናሽናል ከተባለ ድርጅት ጋር መፈረሙን እንዲሁም ለአይን ጠብታ መድኃኒት ያለ ጨረታ የ1.4 ሚሊዮን ብር ውል አልኮን ከተባለ ድርጅት ጋር በመፈረሙ መንግስት ላይ የ313,116 ብር ጉዳት መድረሱን ያስረዳል። ዛሬ ከተከሳሾቹ ውስጥ ሰባቱ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 15ኛ ወንጀል ችሎት የቀረቡ ሲሆን የክስ መቃወሚያ እንደሌላቸው ስለተናገሩ የእምነት ክህደት ቃል እንዲሰጡ ተጠይቀዋል። የቀድሞ ዳይሬክተሩ ኃይለሥላሴ ቢሆን ሕግ እና ሕግን ብቻ ተከትዬ ነው የሰራሁት ያሉ ሲሆን ቀሪዎቹ ተከሳሾችም ወንጀሉን እንዳልፈጸሙና ጥፋተኛ እንዳልሆኑ ተናግረዋል። በመቀጠልም አቃቤ ሕግ ምስክሮች ቀርበው እንዲሰሙለት ጠይቋል። ችሎቱ በሁለተኛው መዝገብ የአቃቤ ሕግ ምስክሮችን ለመስማት ለሐምሌ 16 እና 17 ቀጠሮ ሰጥቷል። በመጀመሪያው መዝገብ ግን ፖሊስ ችሎት ያልቀረቡ ሁለት ተከሳሾች ላይ መጥሪያ ስለማድረሱ ሪፖርት እንዲያቀርብ ለግንቦት 23 ቀጠሮ ተሰጥቶት ስለነበረ ምስክር ለመስማት ቀጠሮ የሚሰጠው ከሪፖርቱ በኋላ እንደሆነ ችሎቱ ገልጿል። ከተቃዋሚዎች ጋር ድርድር ያቋረጠው የሱዳን ወታደራዊ የሽግግር ምክር ቤት ኃላፊ ከቅዳሜ ጀምሮ ግብፅና የተባበሩት አረብ ኤምሬቶችን ጎበኙ። ወደ ስልጣን ከመጡ የመጀመሪያ የውጭ ጉብኝት ያደረጉት የሱዳን ወታደራዊ የሽግግር ምክር ቤት ኃላፊ ጀነራል አብዱልፈታህ አልቡርሃን ቅዳሜ ግብፅ በማቅናት ከፕሬዝዳንት አብዱልፈታህ አልሲሲ ጋር ተወያይተዋል። እንዲሁም ትላንት ወደ ተባበሩት አረብ ኤምሬትስ አቅንተው ከሀገሪቷ አልጋ ወራሽ ልዑል ሼክ መሐመድ ቢን ዛይድ አልናህያን ጋር ተወያይተዋል። ልዑሉ አገራቸው የሱዳንን መረጋጋትና ደህንነት አስጠብቆ ለማቆየት ድጋፍ እንደምታደርግ በትላንቱ ውይይታቸው ወቅት ለጀነራሉ ማረጋገጣቸውን በትዊተር ገጻቸው አስታውቀዋል። በተጨማሪም ባለፈው ሳምንት የቡርሃን ምክትል ጀነራል ሞሐመድ ሐምዳን ዳጋሎ የሳውዲ አልጋወራሽ መሐመድ ቢን ሰልማንን ማነጋገራቸውን ሮይተርስ ዘገባ ያሳያል። ሁለቱ የባሕረ ሰላጤው ሀገራት ከዚህ ቀደም ለወታደራዊ የሽግግር መንግስቱ የ3 ቢሊዮን ዶላር ድጋፍ ለመስጠት ቃል መግባታቸው ይታወሳል። የሱዳን ህዝባዊ ተቃዋሚዎች አገራቱ ከምንም አይነት ጣልቃ ገብነት እንዲቆጠቡ ማሳሰባቸውን ሮይተርስ ዘግቧል። ከጉብኝቶቹ በፊት ህዝባዊ የሽግግር መንግስት ማቋቋሚያ ድርድር በመቆራረጡ ከማክሰኞ ጀምሮ የሚካሄድ ህዝባዊ አለመታዘዝን ያካተተ የ2 ቀናት አድማ ጠርተው ነበር። ከተቃዋሚዎቹ በተቃራኒው በመቶዎች የሚቆጠሩ የእስላማዊ ንቅናቄ አባላት ትላንት ለወታደራዊ የሽግግር ምክር ቤቱ የድጋፍ ሰልፍ አካሂደዋል። የእስላማዊ ንቅናቄዎቹ ወታደራዊ መንግስቱ የሸሪያ ህግን በአገሪቱ ያስጠብቃል በሚል እምነት ሲደግፉት መቆየታቸው ይታወቃል። በመካከለኛውና በታችኛው አዋሽ ተፋሰስ መካከል ሁለት ግዙፍ ግድቦችን በ11 ቢሊዮን ብር ለመገንባት የሚያስችል ጥናት መጠናቀቁ ተገለጸ። የአዋሽ ተፋሰስ ልማት ጽሕፈት ቤት ለኢዜአ እንደገለጸው ግድቦቹ በአዋሽ 7 ኪሎና በሎጊያ አካባቢዎች የሚገነቡ ሲሆን በአዋሽ 7 ኪሎ አካባቢ የሚገነባው ግድብ 501 ሚሊዮን ሜትር ኪዩብ ውሃ የመያዝ አቅም እንዳለው ተገልጿል። በታችኛው አዋሽ ሎጊያ የሚገነባው ደግሞ 470 ሚሊዮን ሜትር ኪዩብ ውሃ የሚይዝና ለተንዳሆ ግድብ አጋዥ እንደሚሆን ጽሕፈት ቤቱ ገልጿል። ግድቦቹ በክረምት ተፋሰሱ ላይ ያለውን የጎርፍ ጎርፍ ስጋትና በበጋ የሚያጋጥመውን የውሃ እጥረት ያቃልላሉ ተብሎ እንደሚታሰብ የጽህፈት ቤቱ ስራ አስኪያጅ አበጀ መንገሻ ተናግረዋል። የአዋሽ ተፋሰስ ትላልቅ የመንግስትና የግል እርሻ ልማቶችን ጨምሮ ከ200 ሺህ ሄክታር በላይ መሬት በመስኖ እንደሚለማበት ስራ አስኪያጁ የጠቀሱ ሲሆን፣ በላይኛው አዋሽም በሚቀጥለው ዓመት የሚጠናቀቅ ተመሳሳይ ጥናት መጀመሩን አክለዋል።